አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የሰበካ አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት፣ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ለዚህ ዕለት ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ብዙ ሰው ዛሬ ያው ስራ ስለሆነ እንደምታውቁት ለዛ ነው ሰው የቀረው። ይሄ ትውልድ በጣም ጎበዝ ትውልድ ነው። ስራ ወዳድ ስለሆነ ቅዳሜን ስራ አድርጓል። ደግሞ ነገ እሑድን ያደርጋል። ደህና ነው እንግዲህ እስኪሆን ድረስ እንቀጥላለን ማለት ነው። ቤተክርስቲያን ግን ያው ለመጣው መንገር ግዴታዋ ነው። ከእኔ ጋር በሚኖረን ጊዜ ለትምህርታችን መነሻ የሚሆነን በመጽሐፈ ሲራክ ምዕራፍ 29 ቁጥር 21 የሚገኝ ኃይለ ቃል ነው። ቀዳሜ ሕይወትከ እክል ወማይ ወልብስ ወቤትከሰ ኀበ ትከድን ኀፍረተከ። ለሕይወትህ የመጀመሪያው አስፈላጊው መሰረታዊ ጉዳይ ምግብ፣ ውሃ፣ ልብስ ነው። ቤትህ ደግሞ ኀፍረትህን የምትሰውርበት ነው ይላል። ይሄ በቀላል ቋንቋ ሲገለጽ የሰው መሰረታዊ ፍላጎት ማለት ነው። እና የሰው መሰረታዊ ፍላጎት ብለን በጥቅል ብንይዘው ርዕሳችን የሰው መሰረታዊ ፍላጎት ማለት ነው። ቀዳሜ ሕይወትከ እክል ወማይ ወልብስ። የሕይወትህ አስፈላጊ ነገር ምግብ፣ ውሃ፣ ልብስ፣ ከዛ ደግሞ ማረፊያ ወይም መጠለያ ነው። ይኄይሰከ ትፀነስ በውስተ ሠርዌ ቤትከ እምትደለው ወትትፈጋዕ በውስተ ቤተ ባዕድ በንዋየ ነኪር። በሌላ ሰው ቤት ባማረ፣ በተዋበ፣ በተጌጠ፣ በተንቆጠቆጠ በሌላ ሰው ቤት በሌላ ሰው ገንዘብ ከምትደሰት ከሚያምርብህ በጭራሮ በተሰራች በጠባብ በራስህ ጎጆ ያለችህን አመስግነህ ብትኖር ይሻልሃል ይላል። እንግዲህ ይህንን መሰረት አድርገን እንደምታውቁት በአሁኑ ጊዜ የሰው ልጅ መሰረታዊ ፍላጎት በብዛት በዓለም እንዲሟላ ከፍተኛ ጥረት ይደረጋል። የሰው ልጅ በምግብ እንዳይጎዳ ብዙ ጥረት ይደረጋል። ከልባቸውም ይሁን ከከንፈራቸው ባናውቅም በሌላም ሀገር ያሉት ለተራቡት እንረዳለን እያሉ ገንዘብ ያወጣሉ። እውነተኞቹም እንደዚሁ ያወጣሉ። የሰው ልጅ እንዳይራቆት እንዲሁ ልብስ እንዲያገኝ ጥረት ይደረጋል። የቤት ነገር እንኳን እዚህ ውስጥ አይገባም። ሁሉም ግን ይጥራል። እነዚህን መሰረታዊ የሆኑ ነገሮችን ለማግኘት የሰው ልጅ ይለፋል፣ ይደክማል። ምንም ክፋት የለውም። ሰው ለፍቶ ወጥቶ ወርዶ መብላት ክፋት የለውም፣ ነውር አይደለም። አሁን በዚህ ዘመን እንደምታውቁት በጣም ጤፍ ተወዷል አይደለም? አልተወደደም? እንደውም አቀለልኩት። ተወደደ የሚለው ቃል ራሱ በፊት 1000 ብር ሲገባ ሳለ 2000 ብር ሲገባ ቢባል ነበር እንጂ አሁን 10,000 ካለፈ ወዲያ ተወዷል ብሎ ማቅለል እንዲያውም እኔ ሌላ ቋንቋ ስለሌለ ነው አይደለም። ግን ዞሮ ዞሮ በልተን እናድራለን። በልተን አናድርም? በልተን ነው የምናድረው። ሰው ደክሞ ምንም አድርጎ ግን በልቶ ያድራል። በልቶ ያድራል።
ልብስ በጣም ተወዷል አይደለም? አንድ ጫማ በድሮ ጊዜ ሙሉ ልብስ ከላይ እስከ ታች የሚያለብሰውን አሁን አንድ ጫማ ይወስደዋል አይደለም? በጣም ተወዷል ልብስ። ያሳቅቃል። ገበያ ሄዶ ቲሸርት መጠየቅ ራሱ፣ ቲሸርት መጠየቅ፣ ሸሚዝ መጠየቅ፣ ምክንያቱም በሺ ቤት ስለሚጠራ ነው። ግን ዞሮ ዞሮ ለብሰን መተናል አይደል? ምንም ይሁን ምን ደረጃው ይለያይም፣ ዞሮ ዞሮ ለብሰናል አይደለም እንዴ? አዎ። እንደምንም ብለን የሚመጥነንን ኪሳችን ጋር የሚስማማውን ለብሰን መተናል። አሁን ችግሩ ቤትን ማንሳት ነው። ይሄ የሰው ቁስል መንካት ነው የሚሆነው። ዞሮ ዞሮ ግን ሁሉም ሰው ቤት ውስጥ ያድራል እንደምንም አይደለም። አሁን ረስቻ አይደለም ሳይበሉ የሚያድሩ ሳይለብሱ የሚያድሩ ደጅ የሚያድሩትን ረስቻቸው እንዳይመስላችሁ። በ average ግን በዚህ ከተማ 99% ሰው በልቶ የአቅሙን በልቶ የአቅሙን ለብሶ ያለው ከቤቱ የሌለው ተከራይቶ ያድራል አይደል? ቤት አይደል ያላችሁት እናንተ? አመስግኑ፣ ግድ የለም። ክራይ መክፈያውን እሱ አይደል የሰጠህ? እና አቅሙ ይኖራል። ዞሮ ዞሮ አኗኗሩ የሚያመሰግን የማያመሰግን አለ። አታመስግን ያለው ቤት ሰርቶ እየኖረም አያመሰግንም። አመስጋኝ ሰዎች ተከራይተው ቢሆን ያመሰግናሉ። ምንም ይሁን ግን ሰው እነዚህን መሰረታዊ ፍላጎቶች ለፍቶ ደግሞ ተጣጥሮ ያሟላ ተበድሮም ቢሆን እንጂ አይኔ እያየ ልጆችን አላስርም ብሎ ተበድሮም ቢሆን ገዝቶ ያችን ይኖራል። መልካም ነው፣ መልካም ነው። ይሄ ነውር አይደለም ብያቸዋለሁ ቅድም። ሰርቀን ቀምተን ቀጥፈን ዋሽተን የሆነ እንደሆነ ነው እንጂ የሰው ልጅ ሰጥቶ ሰርቶ ወጥቶ ወርዶ የሚበላው የሚጠጣው የሚለብሰው የሚጠለልበት እንዲኖረው ማድረግ ኃጢአት አይደለም፣ ነውር አይደለም። እንደውም ነውር የሚሆነው ይህንን ያላሟላ እንደሆነ ነው። ሰንፎ ልጆችን ማስራብ ኃጢአት ነው። ሰንፎ መራብ ኃጢአት ነው። ሰንፎ ራቁቱን መሄድ ኃጢአት ነው። ሰንፎ ደጅ ማደር ኃጢአት ነው። በጤና ወይም በአስገዳጅ ምክንያት ካልሆነ በስተቀር ሰንፎ ይህንን መሰረታዊ ነገር አለማሟላት ወንጀል ነው። ሊሰራ የማይወድ አይብላ ነው የመጽሐፍ ቅዱስ መርህ፣ ቤተክርስቲያንም መመሪያ። እንኳን እኛ በዚህ ዓለም ስንኖር በገዳም ቁጭት አይደለም። እንደው ባህሪሩ በጋ ቢሆን እንቅብ ይሰፋል፣ ሰሌን ይታታል እንጂ በገዳም ቁጭት አይደለም። በክርስትና ቁጭታ የሚባል ነገር የለም። የስራ ጊዜ ነው፣ በስራ እናሳልፋለን። እየነጋው እየነጋው የስራ ጊዜ ነው። ስለዚህ እኔ አሁን ይሄንን የሰው መሰረታዊ ፍላጎት ሳነሳ ይሄንን ልነቅፍ እንዳይመስላችሁ፣ አይነቀፍም ሰርቶ ማግኘት። ቅድም እንዳልኩት ሌላ ዋሽቶ ቀጥፎ መቀላቀል ነው እንጂ ዕፀ በለስን ጨምሮ መብላት ነው የሚከለከለው። እንግዲህ እቺ የኛ ዓለም ናት፣ የኛ ሀገር ናት። ተክለን ዘርተን አምርተን ማዕድኗን አውጥተን ቤት ሰርተን የፈለግነውን ነገር በውስጧ ያሉትን ማዕድናት አቅልጠን መኪናውን፣ ባቡሩን፣ መንኮራኩሩን ምኑንም ምኑንም ሰርተን መኖር ይሄ የእኛ ተግባር ነው። ገነትን ለእኛ ስለሆነ የሰጠን የተከለከልነው ዕፀ በለስን መጨመር ነው። ዕፀ በለስ የኛ ያልሆነ ማለት ነው። የሌላ ሰው ዋሽተን ቀጥፈን ቅድም እንዳልኩት ሰርቀን ወይም በጉቦ መልክ ወይም አጭበርብሮ መብላት ይሄ ዕፀ በለስ ነው። ከዕፀ በለስ ውጪ ያለው በዚህ ዓለም ተፈቅዷል፣ ለሰው ልጆች ተፈቅዷል። አሁን እኔ እዚህ ላይ የተነሳሁት እንዲያውም እኛ የጎደለን ነገር አለ፣ ሌላም ያስፈልገናል የሚለው እንድናየው። የሰው ልጅ በእንጀራ በውሃ በልብስና በቤት ብቻ መሰረታዊ ፍላጎቱ አይሟላም። ይሄ ጥሩ ነው፣ ይኑር፣ ግን ይሄ በቂ አይደለም። ስለዚህ በቂ ካልሆነ ተጨማሪ ነገር ያስፈልገናል። ተጨማሪ ነገር ለማግኘት እንደምታውቁት ተጨማሪ መስራት ያስፈልጋል። ዝም ብሎ አይገኝም። በሕይወታችን እንኳን ትንሽ አኗኗራችንን ለየት ሻል እናድርግ ስንል ተጨማሪ ነገር ማውጣት ይጠይቃል። ዝም ብሎ አይገኝም። ስለዚህ እስካሁን ያላሟላ ነው እንደ ሰው የጎደለ መሰረታዊ ፍላጎት አለ። በሱ ዙሪያ እንድንወያይ ፈልጌ ነው እኔ በዚህ ርዕሰ ጉዳይ የተነሳሁት። የጎደለ መሰረታዊ ፍላጎት አለ። እኛ ሰዎች ስለሆን ሰው ሲራክ እንዳለው ልብስ፣ ምግብ፣ መጠለያ ብቻ አይበቃውም። የሲራክ ሌላ ምስጢር ስላለው። ይሄንን ሳይንስ ስላለው አንነቅፈውም። ከመጽሐፍ ቅዱስ ነው የወሰደው፣ ከነ ሲራክ ነው የወሰደው ሳይንሱ ማለት ነው። የሰው ልጅ ሲፈጠር ስጋና ነፍስ ነው። ሰው የሚባለው ነፍስና ስጋ ተውህደው ነው። ስለዚህ ነፍስና ስጋ የተዋሃዱለት ፍጡር እነዚህ አሁን የጠራኋቸው መሰረታዊ ፍላጎቶች ብቻ አይበቁትም፣ አይበቁትም። ሌላ ተጨማሪ ምግብ ያስፈልገዋል፣ ያስፈልገዋል። እስመ አኮ በኅብስት ክመ ዘየሐዩ ሰብእ። ራሱ ባለቤቱ ሰው በእንጀራ ብቻ አይኖርም፣ በእንጀራ አይኖርም አላለም። ለሰው እንጀራ አያስፈልግም አላለም። አንዳንድ ሰዎች አሁን ሰው በእንጀራ ብቻ አይኖርም ምናምን ሲባል በቃ ምግብ መተው ምናምን መቻለ። ወንጌሉ እኮ እንደዛ አላለም። በእንጀራ ብቻ አይኖርም፣ እንጀራ ያስፈልገዋል፣ ግን ተጨማሪ ያስፈልገዋል ነው እንጂ ያለው። በቃ በእንጀራ ብቻ አይኖርም ማለት በቃ ከእንጀራ ውጭ በሆነ መንገድ ማለት አይደለም። በታምራት አይኖርም ሰው። ለሁሉ ታምር አይደረግም። ጌታችን ያለው እንጀራ እየበላ ውሃ እየጠጣ ግን ተጨማሪ ነገር ያስፈልገዋል ነው። ምንድን ነው ያ? ምንድን ነው ያ? ስለዚህ አይምሯዊ ምግብ አለ ማለት ነው። አይምሯዊ ምግብ አለ፣ መንፈሳዊ ምግብ አለ። ይሄኛው ለግዙፉ ግዙፍ ምግብ፣ ግዙፍ መኖሪያ፣ ግዙፍ ልብስ እንዳስፈለገው ሰው ደግሞ ረቂቅ ነፍስ አለውና ረቂቅ ምግብ፣ ረቂቅ ልብስ፣ ረቂቅ መጠለያ ያስፈልገዋል ሰው። ስለዚህ ይሄኛው ረቂቁ ምግብ፣ ረቂቁ መጠለያና ልብስ በጣም የተዘነጋ፣ በጣም ቸላ የተባለ፣ የማይለፋለት፣ የማይደከምለት የሆነው ለምንድን ነው የሚለው እንድንወያይበት ነው የፈለኩት። እንግዲህ ታውቃላችሁ፣ ቅድም የጠራሁትን ደግሜ ቁስል አልነካም። የጤፉን፣ የልብሱን፣ የቤቱን ጉዳይ እሱን ለማሟላት ከወር ወር እንዴት እንደምንሰራ፣ ገንዘባችን እንዴት እንደምናብቃቃ፣ እንዴት እንደምንጠብቅ። ምክንያቱም ከቤት ኪራይ 20 ብር 30 ቢጎል ዕዳ ነው። ከልጆች ትምህርት ቤት ቢጎል ጣጣ ነው። ከሌሎቹም ጉዳዮች ቢጎል ችግር። ስለዚህ ያ እንዳይጎል ይደከማል። መልካም ነው። ይህኛውስ ምን ይብቃው? መንፈሳዊው ምግብስ ምን ይብቃው? ወይ እኛ ሰዎች አይደለንም? እጽዋት ነን? እንስሳት ነን? ምንድን ነን እኛ? እኛ ግን ሰዎች ነን። ስለዚህ የሰው ምግብ ግዙፍም ረቂቅም ነው። ሰው ግዙፍም ረቂቅም ነው። እንደ ነፍሱ ግዙፍ ነው፣ እንደ ስጋው ደግሞ እንደ ነፍስ ሲገለጽ ግዙፍ ነው፣ እንደ ነፍስ ደግሞ ረቂቅ ነው ሰው። ስለዚህ ረቂቅም ግዙፍም ምግብ ያስፈልገዋል። አሁን ረቂቁ ምግብና መጠለያ ልብስ ከትውልዱ ርቆ ነው የተቸገርነው። ሰው የተመገበውን ነው የሚሆነው። ይሄ አካላችን እኮ የተመገብነው ነገር ነው አይደል? ተገንብቶ ተገንብቶ የበላነው የጠጣነው ነው አይደል? አካል ነው የምንንቀሳቀሰው። ሰው የሚሆነው የበላውን ነገር ነው። ለዚህ ነው ፈላስፎች መጥፎ ምግብ መብላት አይምሮን መጥፎ ያደርጋል፣ ህሙግ መብልዕ የሐምግ ልበ ይላሉ። ሰው ንጹህ ምግብ ሲመገብ ንጹህ ነገር ያስባል፣ በጎ ነገር ያስባል ይናገራሉ ፈላስፎች። ሰው የሚሆነው የበላ የጠጣውን ነው ክርስቲያኖች። ስለዚህ እኛም የሆንነው የበላነውን የጠጣነውን ነው ማለት ነው። ግዙፉን በላን፣ ግዙፉን ጠጣን፣ በቃ ግዙፍ ሰው ሆን። መንግስተ ሰማያት ረቂቅ ዓለም ናት። በግዙፉ ብቻ አትወረስም። ይሄ ዓለሙ ዓለመ ሥጋ ስለሆነ ነፍስ በስጋ ውስጥ ሆና በዚህ በስጋ ዓለም ስጋን መስላ ኖራለች። በወዲያኛው ደግሞ ነፍሱ ዓለሙ ዓለመ ነፍስ ነውና ስጋ ነፍስን መስሎ በነፍስ ዓለም ነው የሚኖረው። ያቺ ረቂቅ ዓለም ናት። በዚህ ያልተዘጋጀው በዚህ አይገኝም። ስለዚህ ሲራክ ምን ማለቱ ነው? ቀዳሚ ሕይወትከ እክል፣ እህል ምንድን ነው? ለስጋ በቀጥታ እህል አዎ መሰረታዊ ፍላጎት ነው። እህል ውሃ። ለነፍስስ እህል ውሃ ምንድን ነው? ክርስቲያኖች ልብ በሉ። የሰው ልጅ ቃለ እግዚአብሔር የማይማር ከሆነ በነፍሱ ይከሳል፣ ይታመማል፣ ይሞታል። ስለዚህ ቃለ እግዚአብሔርን እንደ ምግብ ሁልጊዜ መመገብ ያስፈልጋል። አሁን ብዙ ሰው የማይመጣው በቃ ጠዋት ሄደናል፣ አስቀድሰናል፣ ትምህርት ምን እናደርጋለን ብሎ እኮ ነው። ምግብ እንደሆነ እኮ አያውቅም አብዛኛው ሰው። በጣም ችግር ነው የገባ ነው። እንግዲህ ይሄ የእኛም የካህናቱ ጉድለት ሊሆን ይችላል። Information አይደለም ክርስቲያኖች፣ ቃለ እግዚአብሔር ማለት information አይደለም። በቃ ሰምቻለሁ ተብሎ የሚታለፍ አይደለም፣ ምግብ ነው። ምግብ ከሆነ daily ያስፈልጋል ማለት ነው፣ በየቀኑ በየቀኑ እንጂ በቃ ይሄ ሰምቼዋለሁ እንደ ዜና አይደለም፣ እንደ ቲክቶክ እና እንደ ዩቲዩብ ይሄን አይቼዋለሁ ተው አለፍ አለፍ እንደምን አይደለም። እንደዚህ ቃለ እግዚአብሔር ዕለት ዕለት ልንመገበው የሚገባ ነፍሳችን የምትጠማው የምትራበው ነገር ነው እሱ። ስለዚህ ሁልጊዜ ነው የሚያስፈልገን። የዚህ ዘመን ክርስቲያን መሰረታዊ ችግር አዝልፎ ትምህርት የለም። ዘወትር መማር አይፈልግም፣ አልለመደም። ምክንያቱም ትምህርትን ከእውቀት ጋር ስለሚያገናኘው ይህ ሰምቼዋለሁ ወይም አውቀዋለሁ ምናምን ምናምን ብሎ ያልፈዋል። እንደሱ አይደለም። ያወቀ ሰው አይማርም እንዴ? ይኸው አባቶች እየተማሩ አይደለም እንዴ? የማያውቁትን ጥቅስ ስለምንጠቅስ አይደለም እኮ። መማር እንደ መመገብ ዕለታዊ ተግባር ነው። ምነው ጤፍ አናውቅ? ጤፍ እንጀራ ታውቃላችሁ አታውቁም? አናውቅም ጤፍ እንጀራ። ታዲያ ምነው ጠዋት የበላነው ማታ ማታ በልተን ቀን ዛሬም ነገም ዛሬም ነገ በቃ እናውቀዋለን፣ ትናንት በልቼዋለሁ ብለን አናልፈው። ስጋ ግዙፍ ስለሆነ ሕማሙም ግዙፍ ነው፣ ስሜቱም ግዙፍ ነው። ቶሎ ይሰማናል ሲርበን። ነፍስ ረቂቅ ስለሆነች ረሃቧ አይታወቅም ለስጋዊ ሰው፣ ድካሟ አይታወቅም ለስጋዊ ሰው በመንፈሳዊ ዓይን ካልተመረመረ በስተቀር እና የራበን አይመስለንም። እንዲህ በረሃብ አልቀናል እኮ ክርስቲያኖች። መራባችን ብቻ አይደለም እንዳልኳችሁ ሰው የበላው የጠጣውን ነውና የሚሆነው። ቃለ እግዚአብሔር የማንመገብ መንፈሳዊ ምግብ የማንመገብ ከሆነ መንፈሳዊነት ከውስጣችን ይሟጠጣል። አሁንም ተሟጧል። ነገራችን ሁሉ እኮ አዝሙዝ የሌለው የሆነው በውስጣችን መንፈሳዊ ምግብ ስለሌለ ነው። በቃ ትውልዱ የማይግባባ በተለይ መንፈሳዊ ጉዳይ የማይገባው እንደው ከሩቅ ተልጦ ከቤተክርስቲያን ጋር የማይያያዝ ይሄ ጭድ የሌለው ጭቃ የሆነው ለምን መሰላችሁ? ከትምህርት ርቋል ሰው። መማር የእድሜ ልክ ስራ ነው። መማር ሃይማኖትን መማር ምግባርን፣ በተለይ ምግባርን መማር የእድሜ ልክ እስከ መቃብር ነው። እንዴ ብዙ አባቶች እኮ እንዲህ በአንድ ሰዓት በ40 ደቂቃ ምናምን እኮ አይደለም። እድሜ ልካቸውን ከእናት ከአባታቸው ተለይተው ከዘመድ ተለይተው ወጥተው ከጉባኤ ቤት ጉባኤ ቤት እየዞሩ ድጓውን፣ አቋቋሙንም፣ ዝማሬውንም፣ ቅኔውንም፣ መጽሐፉንም ብለው ብለው ተምረው አልጠግበው ሲሉ በቃ እዚሁ ጉባኤ ቤት ብሞት ይሻለኛል እዚሁ መጽሐፍ እየተነበበብኝ ብለው እኮ የሚቀሩ አሉ። እንግዲህ ጣዕሙን ማወቅ ይፈልጋል። ይሄ ጣዕሙን መልመድ ወደ ሱስነት ያደገባቸው ናቸው። ይሄ በጎ ሱስ ነው። በጎ ሱስ፣ የቃለ እግዚአብሔር ሱስ፣ ትምህርት የመስማት ሱስ፣ የማንበብ ሱስ ያደረበት ሰው በጣም የታደለ ሰው ነው። ብዙ አባቶች እንዲህ ናቸው። ያድጋል፣ ወደ ሱስ ያድጋል። ቃለ እግዚአብሔር መስማት፣ መማር፣ ማስቀደስ፣ መንፈሳዊ ነገር መከታተል በጣም ሲደጋገም ወደ ሱስ ያድጋል። ወደ ሱስ ሲያድግ በጣም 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 ጠቃሚ ሱስ ነው። ይሄ መንፈሳዊና ስጋዊ ምግብ በነገራችን ላይ ጠባያቸው በጣም ይለያያል። ምግብ ምግብ በሚል ነው እንጂ የሚገናኙት። ይሄኛው እንደምታዩት ከበዛም በሽታ ነው፣ ካነሰም በሽታ ነው።
ሁለት ጉራሽ ቆምሶ የተውት እንደሆነ ረሃብ መንገብገብ ነው። ጭራሽ ረሃብ ቀስቅሶ እንዲያውም የተኛ ረሃብ ሌላ ችግር ውስጥ መግባት ነው። ደግሞ ሶስት አራት እንጀራ በላለሁ ያሉ እንደሆነ ቦታ ይጣበብና በሌላ መከራ ነገር ነው። ይሄኛው ምግብ እንደዚህ አይደለም። በተለይ ሲያንስ ነው እንጂ ሲበዛ ምንም አይነት ጉዳት አያመጣም። ቦታ የማይይዝ መንፈሳዊ ምግብ ስለሆነ ሲበዛ ሲደጋገም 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 ጣዕመ ቃሉ በጣም ሲለመድ ከዚያ በኋላ እስከ ምናኔ ያደርሳል። ዓለምን ትቶ እስከ መሄድ ያደርሳል። ሌላ ነገር እስከ መርሳት ያደርሳል። ምግብ፣ ስጋዊ ምግብ፣ ልብስ፣ መጠለያ እስከ መተው ያደርሳል። በነገራችን ላይ ከዛ በኋላ አንደበታቸው ላይ አይጠግቡትም። አቡነ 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 ሲሉ እድሜያቸው ዘበሰማያት ማለት እንኳን ይቸገራሉ። አቡነ የሚለው ቃል ጣዕሙ አልጠገባቸው ብሎ አቡነ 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 እያሉ እድሜ ልካቸው ነው። እኛ አቡነ ዘበሰማያት ብለን እንደምንም አውገርግረን በ30 ሰከንድ ለመጨረስ እንዴት እንደምንቸኩል አስባችሁታል? የሆነ ችግር ውስጥ የገባን እኮ መስለው እኛ ጣዕሙ ስላለመድ ነው። ያልተለመደ ምንም ቢሆን አዲስ ምግብ መቼም ለከንፈርም ለዓይንም ከባድ ነው አይደል? ሲቀምሱት ያልተለመደ ነገር ውይ እኔ አልለመድኩትም፣ እንደው ገና በዓይናችን አይተን ምንተወውም አለ አንዳንዱ፣ ውይ ይቅርብኝ፣ እኔ ይሄን ምግብ አላውቀውም። በተለይ እኛ ኢትዮጵያውያን አመጣጣችንን በጠባያችን ብዙ ነገር ለይተን ስለሆነ የሚያጸይፈን አለ። ስንቀምሰው ደግሞ ምላሳችን ያልለመደው ከሆነ ውይ አይጥመኝም ያልለመድኩት እንላለን። የተለመደ ነገር በጣም የሚጥመው ልምድ ነው ጣዕም። ስለዚህ የነፍሳችን ጆሮና አንደበታችን ጣዕመ ቃሉን አልለመደም። እየበላን አይደለም። ክርስቲያኖች እጅግ ረሃብተኞች ነን። ይህንን እንዳትዘነጉት። እጅግ ረሃብተኞች ነን። በቃ ቅድም እንዳልኩት ይሄ የበለጠ የዚህ ዓለም የኑሮ ጉዳይ ከበድ ሲል ያችኑ ስጋዊዋና ግዙፍ ነገር ለማሟላት ከመሮጥ ከመድከም ያለፈ እንዲያው ነፍሴስ መቼ ትብላ የሚል ክርስቲያን የለም። ነፍሴ መቼ ትብላ፣ የት ሄጄ ልብላ፣ ምን ልብላ? እንዴ ጭንቀት እኮ ነው። የዚያኛው የስጋዊ ነገር እንደምታውቁት ድሃው እንደምንም አድርጌ ቁርሴን ወይም ምሳዬን ምን ልብላ፣ ዳቦ ልብላ ይሆን፣ እንዲያው ሽሮ ልብላ ይሆን፣ እንደ የሆነች ነገር ሩዝ ቀቅዬ ምን ላድርግ ይጨነቃል። ብቻ ምን ልብላ ብሎ ይጨነቃል ድሃው። ሀብታሙ ደግሞ ማንኛውን ልብላ፣ የሚያስደስተኝን፣ የሚያረካኝን፣ ወይ እንዳልወፍር ወይ እንደወፍር ያማርጣል። ድሃውም ይጨነቃል፣ ሀብታሙም ይጨነቃል። ድሃው ምኑን ልብላው ብሎ ነው። እንደምንም ግን ባዶ ሆዱን ላለመዋል ይጨነቃል። ይወጣል፣ ይወርዳል፣ ለፍቶ በጣም ከጠና ለምኖም ቢሆን ይበላል። ለምኖም ቢሆን ሰው ረሃብ አይሞትም አይደለም? ለምኖም ቢሆን ይበላል። በጣም ከጠና ምን ይደረጋል? ሰው ረሃብ ከባድ ነገር ስለሆነ ለምኖም ቢሆን ይበላል። በቃ ለፍቶ ታዝዞ የቀን ስራ ሰርቶ መብላት ካቃተው ለምኖም ቢሆን ይበላል። ሀብታሙ ደግሞ አማርጦና አስመርጦ በባለሙያ ተመክሮ፣ በተለይ ወደ አዲስ አበባ ያስቃል በጣም። አሁን በአዲስ አበባ አካባቢ እንደ አዲስ እየበዙ ያሉ የሕክምና ቦታዎች ምን አይነት ናቸው? የምግብ consulting፣ የምግብ ማማከር። በቃ አንድ ሰው ይመጣል፣ አንድ ባለሀብት ገና እኮ ገና እንደው ሸቀጥ ያለው ይሄን እባክህ ውፍረቴን ለመቀነስ ዶክተር፣ በጣም ቀላል ነገር ነው። እዚህ ላብራቶሪ ይሰራል፣ አንድ 20 ምናምን ሺህ ትከፍላለህ ይባልና ይሄን ይሄንን ብላ፣ ይሄን አቁም፣ ጠዋት ይሄንን፣ ማታ ይሄንን፣ ከዛ ፕሮግራም ያወጡለታል። በቃ ተመክሮ ይበላል ማለት ነው። በሐኪም አስመርጦ ይበላል ሀብታሙ ተጨንቆ፣ ወፍራሙ ለመክሳት፣ ቀጭኑ ለመወፈር፣ ሌላው ደግሞ በልቶ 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 ትንሽ ስኳሩን ግፊቱን መጣብኛል ብቻ ተመክሮ ተመክሮ ፕሮግራም ወጥቶለት ይበላል። ድሃው ለፍቶ ይበላል። ግን ለመብላት ሁለቱም ይደክማሉ። እስኪ ለቃለ እግዚአብሔር ያለንን ቦታና ግንዛቤ አስተውሉት። ጉባኤ ሲደረግ የትም ቦታ እሪ ተብሎ በአዋጅ የለመዱ አሉ። አንዳንዶች ከሰዓት የማይቀሩ፣ ጠዋት የማይቀሩ የቤቱ ልምድ ያላቸው እነሱን አይጨምርም ይሄ ነገር። ብዙዎቻችን ግን እሪ ተብሎ በድምፅ ማጉያ በሞንታርቦ ተለጥፎ በየሰንበቱ ጉባኤ አለ እንዳትቀሩ እባካችሁ ለምነን እኮ የምናበላው። ተው ክርስቲያኖች እንተወውና ለምናችሁ እንዳትበሉ። ግን ጣዕሙ ስላለመዳችሁት የሚለምነንም አናገኝም። ተለምኖ ይበላል ቃለ እግዚአብሔር እንዴ! ሰው ይህን ለምኖ ይበላ የለም እንዴ?
ስጋዊ ምግብ ለምኖ ይበላ የለም እንዴ ሰው? ምን ነው ለቃለ እግዚአብሔር ሲሆን ይሄን ያህል ኩራት ያዘን? ጥቅሙን አለማወቅ ነው። ሲታጣ ጉዳቱን አለማወቅ ከሆነ ይሄ የኛ ችግር ነው ማለት ነው። ነፍስ ስጋ አንድ ቀን የሚበላው ሲያጣ ሁለት ቀን የሚበላው እንደሚልፈሰፈስ ነፍስም አንድ ቀን ሁለት ቀን ቃለ እግዚአብሔር ስታጣ ትልፈሰፈሳለች። ምናልባት ይሄ ትውልድ ልፍስፍስ የሆነው ቃለ እግዚአብሔር ስለማይመገብ ነው ማለት ነው። መንፈሳዊነቱ የጠፋው፣ ብርታቱ የጠፋው፣ መንፈሱ የተልፈሰፈ፣ ስጋው የገዘፈ፣ ስጋው የወፈረ፣ መንፈሱ አስተሳሰቡ የተልፈሰፈሰ የሆነው እኮ መንፈሳዊ ምግብ ስለማይመገብ ነው። ክርስቲያኖች የትውልድ አባቶቻችን ስጋቸው ከስቶና ደርቆ መንፈሳቸው ብረት የሆነው መንፈሳዊ ምግብ ስለሚመገቡ ነው። ኧረ እባካችሁ አትለመኑ፣ ለቃለ እግዚአብሔር አትለመኑ። እንዴ ቀዳሜ ሕይወትከ እክል፣ እክል ያለው ቃለ እግዚአብሔር ነው እኮ ሲራክ። እንዴ እንጀራ ብቻ መስሏችሁ ነው? ሲራክ እንጀራ ጉዳዩ አይደለም፣ የእንጀራ መምህር አይደለም፣ ሆቴል ቱሪዝም አይደለም። ሲራክ የተማረው ስለ ምግብ ጉዳዩ አይደለም፣ የጤና ባለሙያ አይደለም። ሲራክ የመንፈሳዊ ጤና ባለሙያ ሐኪም ነው ሲራክ። ቅድም እንዳልኳችሁ የመንፈሳዊ ምግብ አማካሪ ነው ሲራክ። ስለዚህ የመጀመሪያው የህይወት መጀመሪያ እህል አለ መማር ማለት ነው። መጀመሪያ መማር ነው በክርስትና። ግን የለም። እንደውም ብዙ ሰው ጊዜ እንደማጥፋት ጊዜ እንደማባከን ኳስ ላይ 90 ደቂቃ ቁጭ ብሎ እንደውም ደቂቃ በተጨመረ ውይ ደቂቃ መጨመር ነበረበት ልዩነት እንዲመጣ እያለ ደቂቃ አስጨምሮ የሚመለከት ሰው እዚህ ቁጭ ብላችሁ ቃለ እግዚአብሔር ተማሩ ሲባል በቃ ሰው ያቁነጠንጠዋል። አብዛኛው ሰው አይመጣም። እዚህ የመጣችሁት ይህንን ሀሳብ እንዳትረሱት። ይሄ ለዛሬ ብቻ የሚነገር ነገር አይደለም። የዘላለም የህይወት መርሃችን ነው። የሴት የወንድ የካህን የምእመን የጨዋ ምናምን የሁላችንም ነው። የህይወት መርህ ዕለት ዕለት ምግብ እንደሚያስፈልገን፣ እንጀራ እንደሚያስፈልገን፣ ዳቦ እንደሚያስፈልገን ቃለ እግዚአብሔር ሁልጊዜ ያስፈልገናል። እሱ ደግሞ ያልተነገረ ምናምን አዲስ አይደለም። ያንኑ ዕለት ዕለት እግዚአብሔር ማለዳ ማለዳ አዲስ ነው ይላል መጽሐፍ። ወአፍቅሩ ሐሊበ ነባቤ ዘአልቦቱ ትንሱት። ቅዱስ ጴጥሮስ ምንድን ነው የሚለው? ምንም ኑፋቄ፣ ክህደት፣ ስጋዊ ነገር፣ ዓለማዊ ነገር ያልተቀላቀለበትን የቃሉን ወተት ተመኙ። የቃሉን ምን? የቃሉን ምን? እንግዲህ በጾም ወተት አሰኙ፣ ችግር የለም። አሁን የቃሉን ወተት ነው። እኔ የላም ወተት አላልኩም። የቃሉን ወተት ለልጆቻችን ወተት ፍለጋ እንዴት እንደሚደከም ታውቃላችሁ። ሰው ፈልጎ ተከራይቶ ምናምን ምናምን። ነፍሳችንስ ምን ይብቃት? የቃሉ ወተት አያስፈልግ። ከመቦቱ ትልሃቁ ለድሂን። ይሄ ወተት ለጥንካሬ ለብርታት። ዘአልቦቱ ትስብእትን ቅዱስ ጴጥሮስ ለከንቱ አልጨመረውም። ወተት ውሃ የተቀላቀለበት ቢሆን ጥቅም የለውም። ውሃ ይሆናል፣ ይቀጣጥናል። ምንድነው ያለው? ዘአልቦቱ ትስብእት፣ ውሃ ያልተቀላቀለበት ወተት ምንድነው እሱ? ቃለ እግዚአብሔር፣ ኑፋቄ ክህደት ያልተቀላቀለበት፣ ዓለማዊ ነገር ያልተቀላቀለ እሱን ፈልጉ። ከመቦቱ ትልሃቁ ለድሂን፣ ከክህደት ከኑፋቄ ከኃጢአት ከርኩሰት ከመንግስተ ከገሃነመ እሳት ከዲያብሎስ ግዛት ለመዳን የቃሉን ወተት ተመኙ ነው የሚለው። ምክንያቱም ቃሉ እንደ ምግብ ነው። ምግብ እንደምታውቁት ሁሉንም ነገር ይሰራል። ጥንካሬ ይሰጣል፣ ጤናን ይጠብቃል፣ ኃይል ሙቀት ይሰጣል። ቃለ እግዚአብሔርም እኮ እንደዚህ ነው። እንደዚህ እኮ ነው። የነፍሳችን ጤና እንዳይታወክ ኃጢአት እንዳንሰራ ዕለት ዕለት የሚማር ሰው ትናንት እኮ እንዲህ ብለን ተምረናል፣ ይሄ እኮ ነውር ነው። ትናንት እኮ እንዲህ ብሏል መጽሐፍ፣ እንዲህ ብሏል አባቶቻችን፣ እንዲህ ብለዋል ቤተክርስቲያን፣ እንዲህ ብላለች፣ ይሄ ነውር ነው እያለ የነፍስ የኃጢአት በሽታ እንዳያገኘን እንደ ክትባት ያገለግላል ቃለ እግዚአብሔር እንደ ክትባት። አስቀድሞ ቃሉን ደጋግሞ የተማረ ሰው፣ ከቃሉ የማይለይ ሰው ኃጢአት አይሰራም። ቃሉ ክትባት ይሆነዋል። ምግብ ጤናን የሚጠብቅ ቫይታሚን C፣ ቫይታሚን A፣ ቫይታሚን B፣ ቫይታሚን D፣ C ምናምን እንደምንለው ማለት ነው። ቫይታሚን አለው ቃሉ። ከኑፋቄም ከኃጢአትም ከክህደትም ክፉ ነገር ከመስራት ከማሰብ በሙሉ የሚጠብቅ ነው ቃሉ። ግን ሁልጊዜ ማግኘት አለብን። ሐኪሞቹ በምግባችን ውስጥ ቫይታሚኖችም ይኑሩ፣ ፕሮቲኖችም ይኑሩ፣ ካርቦሃይድሬቶችም ይኑሩ እንደሚሉት ማለት ነው። ቃለ እግዚአብሔር ውስጥ አለ፣ ይሄ content አለ። ስለዚህ ኃጢአት የሚፈታተነን ከሆነ፣ በደል የሚፈታተነን ከሆነ፣ ስጋችን የሚፈታተነን ከሆነ የመጀመሪያው አማራጭ ሁልጊዜ እዚህ ቤት መምጣትና ቃለ እግዚአብሔር መማር ነው። ክትባት ማግኘት ነው። ሌላው ኃይል ሙቀት ስጋ ሲያገኝ ስራ ለመስራት ይመቸዋል። ነፍሳችንም ከቃሉ ውስጥ ኃይልና ሙቀት ሰጪ ነገር ታገኛለች። ኃይልና ሙቀት ሲኖር ደግሞ ሰይጣን አይቀርባትም። ነፍሳችን ለጸሎት የተጋች ትሆናለች። ለትሩፋት የተጋች ሰውነታችን፣ ለምጽዋት የተጋን ብርቱዎች እንሆናለን። ይህንን ጤነኛ መንፈሳዊ ምግብ ስንመገብ ያልተበከለ ቅዱስ ጴጥሮስ እንደነገረ፣ ከዚያ ደግሞ ነፍሳችን እንዳትቀጭጭ ቃሉ ፕሮቲን አለው የሚያገዝፍ ነፍሳችንን በመንፈሳዊ በቅድስና የሚያሳድግ ከደረጃ ወደ ደረጃ እስከ 10ሩ ማዕርግ የሚያደርስ አለው በቃሉ ውስጥ። ስለዚህ ክርስቲያኖች እኛ አሁን ራሳችንን እንደ እጽዋትና እንደ እንስሳ ነው እያኖርን ያለ ነው። እንደ እጽዋትና እንደ እንስሳ። እጽው እንስሳት ሕያው ነፍስ የሚባል ስለሌላቸው ሕያው ምግብ አያስፈልጋቸውም። ረቂቅ ነፍስ የሚባል ነገር ስለሌላቸው ረቂቅ ምግብ አያስፈልጋቸውም። ረቂቅ ሕክምና አያስፈልጋቸውም። ረቂቅ ልብስ አያስፈልጋቸውም። ረቂቅ ቦታ መኖሪያ አያስፈልጋቸውም። እነዚህ ግዙፋን አካላት ናቸው። ግዙፉን ነገር አፈሩን፣ ውሃውን፣ የፀሐይ ብርሃኑን ምናምን ካገኙ በቃ አለቀ የነሱ። እኛ ግን እንስሳ አይደለንም። እኛ ግን እጽዋት አይደለንም። ክርስቲያኖች ሰዎች ነን፣ ሰዎች ነን። ስለዚህ ቃል እግዚአብሔር ያስፈልገናል። ትልልቆቹም ሰዎች እኛ ሸምግለናል። ብዙ ሰው አሁን ጉባኤ ስንሄድ ትልልቁ ሰው አይመጣም። ጉባኤ በተለይ የማታ ጉባኤ እሑድ ጠዋት መቼስ የግድ ቤተክርስቲያን መሳም እንደ ልማድም ጭምር እንደው ለመማርም ባይሆን እንደው እንደ ልማድ የግብሩን ለማድረስ ያህል ጠዋት ብዙ ትልልቅ ሰው ይመጣል። ዛሬም መጥቶ ነበር ጠዋት። ከሰዓት ጉባኤ ስንጠራ ግን በቃ ወጣቱ ነው የሚመጣው። እንዴ ትልልቁ ሰው እራት አይበላም፣ ትልልቅ ሰው ምሳ አይበላም። በጣም እኮ ነው የሚገርመው። የቃለ እግዚአብሔር ነገር በተሳሳተ መንገድ እንዴት እንደተረዳ ነው። በተሳሳተ መንገድ የእድሜ ልክ ምግብ ነው የእግዚአብሔር ቃል። የእድሜ ልክ ምግብ ነው። ሆሴዕ የተባለው ነቢይ አስፈራርቷል። የሆነ ጊዜ ላይ ህዝቡ አልማር አልመከር ሲሉ፣ ከቃሉ ሲርቁ፣ እምቢ ሲሉ፣ ስጋዊነት ሲያመዝንባቸው አመጽእ ረሃበ እክል ወጽምአ ማይ፣ የእህል ረሃብ የውሃ ጥም አመጣለሁ በዚህ ህዝብ ላይ እምቢ ብሏልና አመጣለሁ። አኮ ረሃበ እክል ወጽምአ ማይ፣ ረሃብ ጥማት ያልኳችሁ የእህልና የውሃ አይደለም። አላ እምሰሚዐ ቃለ እግዚአብሔር፣ መምህራንን አጥፍቼ የሚያስተምር መጻሕፍትን አጥፍቼ የሚመክር አጠፋባችኋለሁ፣ በቃለ እግዚአብሔር ረሃብ እቀጣችኋለሁ አላቸው እግዚአብሔር እስራኤልን። ክርስቲያኖች ግድ የላችሁም፣ በቃለ እግዚአብሔር ረሃብ እንዳይቀጣ። ከፍላችሁ ነው የገባችሁት? አሁን የመግቢያ ከፍላችኋል? የመግቢያ ተከፍሏል እንዴ? የመግቢያ ዋጋ አለ? ምን ነው ሰው በየሲኒማ ቤቱ እየከፈለ አይደለም እንዴ የሚገባው? በየስታዲየሙ እየከፈለ ገባ የለም እንዴ? ቃለ እግዚአብሔር አይሸጥም። ቢሸጥም ለቃለ እግዚአብሔር የሚመጥን ዋጋ በዚህ ምድር ላይ አይገኝም። ይሄ ለሁሉ ለሀብታም ለድሃ ለምን የማይባል ለሁሉ የተሰጠ ነፃ ምግብ ነው። እስኪ እንደዚህ ወጣ እስኪ ሆቴል በነፃ በልተህ ትወጣ እንደሆነ አንድ ሻይ ዛሬ 50 ብር ገብቶ በነፃ ስለተገኘ ቀዳሜ ሕይወት ነው አለ ሲራክ። ስለዚህ ቃለ እግዚአብሔር መሰረታዊ ከመሰረታዊ ፍላጎታችን first ላይ የሚቀመጥ ነው፣ ቀዳሚ ነው። ነጋ መሸ እህል ውሃ እንደሚያስፈልገን ነጋ መሸ ቃለ እግዚአብሔር መስማት ያስፈልገናል። ስለዚህ ክርስቲያኖች አንደኛ ባላችሁበት አጥቢያ፣ በሚቀርባችሁ አጥቢያ አትቅሩ ቤተክርስቲያን። አንድ ከመጣችሁም ደግሞ ስትመጡ ቁርሴን በልቼ እመለሳለሁ፣ ተምሬ እግዚአብሔር የሆነ መልእክት አስተላልፎልኝ በሆነ ሰው ምክንያት፣ እኛ ምክንያቶች ነን። በሆነ ሰው ምክንያት የሆነ መልእክት ያስተላልፍልኛል፣ ዝግጁ ነን መምጣት፣ ለመማር እንደ መልካም እርሻ ሆኖ መምጣት። ተረጋግተን ከመጣን ዘንድ ተረጋግተን ጠይቆ እንደሚመለስ ገበያን ያህል ነገር ሄዶ ጠይቆ ለመምጣት ገበያ አይገኝም። ለመጠየቅ እኮ ሄደው የዋሉትን በሬ ስንቱ አለ፣ ፍየል ስንቱ አለ፣ ጤፍ ስንቱ አለ፣ በቂ እኮ ነው አይደል? ለመግዛት ነው የሚኬደው። ከመጣ ጠይቆ ለመመለስ እንደ ተሳለም አንንቀሽቀሽ፣ ግድ የላችሁም። ሰዎች ነን እኛ። ቃለ እግዚአብሔር የሚባል የዕለት ምግብ ያስፈልገናል። ስለዚህ ቤተክርስቲያን አትቅሩ። ስትመጡ ደግሞ ይህን ፕሮግራም አካታችሁ ነው። አይ ሳልማር አልወጣም፣ ትምህርት ተምሬ ነው የምመለሰው ብሎ ማቀድ ያስፈልጋል። ትልልቆቹም ለልጆቻችሁ ንገሩ፣ አስለምዱ። ዛሬ የመጣችሁ ሚስቶች ለባሎቻችሁ፣ ዛሬ የመጣችሁ ባሎች ለሚስቶቻችሁ ንገሩ። ይህን ፕሮግራም አድርጉት። አንደኛው ይሄ ነው። ሌላው እቤታችንም ስንሆን ሌላ ተራ ነገር ከማየት መንፈሳዊ ነገር መከታተል መልካም ነው። አሁን ዘመኑ ለመማር ምቹ ነው። ለመማር ምቹ ነው። እንዲያው አሁን ይችን የተወሰነ ጊዜያት እዚህ ኢንተርኔት ተዘጋጋ። በእርግጥ ለበጎ ነው። ኢንተርኔት መዘጋቱ ለብዙ ሰው ጥቅም ነው። በነገራችን ላይ አልባሌ ነገር ስለሆነ የሚያየው ቃለ እግዚአብሔር ስለማያይ ነው እንጂ ለበጎም ብንጠቀመው ቴክኖሎጂውን መማሪያ ነው። ኢንተርኔት ገብተን የማንም ሙዚቃ፣ ጭፈራ፣ ድራማ ምናምን ቲያትር ከማየት ቃለ እግዚአብሔር ከትክክለኛ ምንጭ ከምናውቀው ሚዲያ ቃለ እግዚአብሔር መማር፣ ቤታችንም ቴሌቪዥን ስንከፍት ቃለ እግዚአብሔር መማር፣ ለቃለ እግዚአብሔር ጊዜ ይኑረን። ቢያንስ እንኳን እዚህ መምጣት ያቃተው ቤቱ ሄዶ ማታ መንፈሳዊ የቴሌቪዥን ፕሮግራሞቹ on አድርጎ ቁጭ ብሎ መማር፣ ቤተሰብ ቁጭ ብሎ ቤቱ እንዴ ሰው ሶፋ ላይ ቁጭ ብሎ ቃለ እግዚአብሔር መማር ሲችል ግን ሰው አይፈልግ። ኧረ ኧረ ቆይ የገሌ ድራማ ያልፈኛል፣ የገሌ ምናምን ፊልም ያልፈኛል ነው የሚለው። ቤትም ሌላ ብጥብጥ ይፈጠራል። ሚስት የራሷ ፕሮግራም አላት፣ ልጆች ፕሮግራም አላቸው፣ ባል የራሱ ፕሮግራም አለው፣ ፖለቲካ ይሰማል። ችግር ነው። ለማንኛውም አልሰማንም እንዳትሉ እንግዲህ የእኛን ከኛ ማውረድ ነው የኛ ስራ። ስለዚህ ቃለ እግዚአብሔር እክል የተባለው እሱ ነው። ውሃ የተባለው እሱ ራሱ ነው። ልብስ የተባለው እሱ ራሱ ነው። ቃለ እግዚአብሔር ቃሉን ስንማር የምናገኘው ጸጋ አለ። በጥምቀት የተጎናጸፍነው ልጅነት አለ። ቤት ወቤትከሰ ኀበ ትሴውር ኀፍረተከ። ከታቹ ቤት ከታች ነው አይደለ? ቤት ከታች ነው። ለቤት ምን ያህል እንደምንደክም ቅድም ተናግረናል። መንግሥተ ሰማያት የምትባል የዘላለም ቤት የማትፈርስ፣ ጠበበ እናስፋው፣ ጠመመ እናቅናው የማይባል፣ አረጀ እናድሰው፣ ቆርቆሮ ይቀየር፣ መስኮቱ ምናምን የሚባል አይደለም። መንግሥተ ሁልጊዜ አዲስ የሆነ ቤት አለ በሰማይ፣ ሁልጊዜ አዲስ የሆነ ቤት አለ። ስለዚህ እሱ ያስፈልጋችኋል ነው የሚለን ሲራክ። ግን በዚህ ዓለም ቃሉን ያልተማረ ሰው፣ ረቂቁን ምግብ ያልበላ ሰው እዚያች ረቂቅ ቤት አይገባም። ረቂቁን ልብስ ያልለበሰ ሰው እዚያች ረቂቅ ቤት አይገባም፣ አይገባም። ስለዚህ ክርስቲያኖች ቃለ እግዚአብሔር ለመስማት አይምሯችንን ዝግጁ እናድርግ። ሌላው ሲራክ እክል ወማይ ያለው ስጋውና ደሙ ነው። ስጋውና ደሙ ቀዳሜ ሕይወት። አንድ ክርስቲያን ካመነ ከተጠመቀበት ቅጽበት ጀምሮ፣ ልብ በሉ፣ ከተጠመቀበት ጊዜ ጀምሮ ወደ መቃብር እስኪወርድ ድረስ ስጋው ደሙን መቀበል አለበት። ይህንን ሰዓት እንዳትረሱት። ከተጠመቀበት ጊዜ ጀምሮ ወደ መቃብር እስከሚወርድ። ይሄ ማለት ምንድን ነው? ከእግዚአብሔር ከተወለደበት ጊዜ ጀምሮ ማለት ነው። ሰው ከእግዚአብሔር የሚወለደው በ40 በ80 ቀን ወይም በተጠመቀበት ጊዜ ነው። ከእግዚአብሔር ከተጠመቀበት ጊዜ ጀምሮ፣ ከተወለደበት ጀምሮ የእግዚአብሔር የሆነውን የአባቱን ምግብ እየተመገበ ማደግ አለበት። ስጋውና ደሙ ከስጋው ከደሙ ሰው ይርቃል፣ ይሸሻል። በዚህ ዘመን እንኳን በጣም ይገርማል። ይሄ ዙሪያ ገባው ጦር በሆነበት፣ መቼ እንደምንሞት በማናውቅበት ሰው አይ አሁን ገና ነኝ ይላል ሰው፣ ይቀጥራል። አሁንም ሞት አይገባንም እንዴ? ይሄ የሞት ነገር ሰው አሁን ሊገባው አልቻለም። ሞት በጣም ቅርብ ሆኖ የሚታየን የት ሲደርስ ነው እንዴ? እስኪ ይሄን በዚህ ከተማ ውስጥ ይሄን ያለፈውን 7-8 ወር ከ3 ሰዓት ከ4 ሰዓት በኋላ በከተማው ተንቀሳቅሳችሁ ታውቃላችሁ? ትንቀሳቀሳላችሁ? ሞት እየሸተተን እንዴት አድርገን እንዴ! ከዚህ በላይ ሞት እንዴት ይቅረብ ጎበዝ? ስለዚህ ሞት ቀረብ ያለው ሰው የመጀመሪያው ጉዳዩ ስጋ ወደሙ መቀበል ነው። ስጋ ወደሙ መቀበል በእርግጥ ሞት ስለቀረበ ብቻ አይደለም። ቃለ እግዚአብሔር ዕለት ዕለት እንደሚያስፈልገን ስጋ ወደሙ ከኃጢአት ብቻ እየራቅን ንስሐ እየገባን ካህናቱ አሉ፣ ክህነቱ አለ፣ ቤቱ አለ። ስጋ ወደሙ መቀበል የሁል ጊዜ ተግባር ነው። የሁል ጊዜ ተግባር ነው። አሁን ይሄ ብዙ ሰው ያልተጻፈ ሕግ አውጥቷል። በቃ ስጋ ወደሙ የካህናት የመነኮሳት ሸምገል ያሉ ሰዎች፣ ይሄ በየትኛውም ቤተክርስቲያን ተቀባይነት የሌለው ትምህርት ነው። የት እንዳለ አናውቀውም። ንስሐ የገባ ማንኛውም ክርስቲያን ስጋ ወደሙን እየበላ እየጠጣ መኖር መቻል አለበት። ይሄ መንፈሳዊ ምግብ ነው። ቀዳሜ ሕይወት መሰረታዊ ፍላጎት ነው። ያለዚያ እንጨት ተሰብስቦ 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 ካልታሰረ አንስቶ ወደ ቤት መውሰድ አይቻልም። ብንጾመው፣ ብንጸልየው፣ ብንሰግደው፣ ብንመጸውተው ስጋ ወደሙ የማንቀበል ከሆነ ማሰሪያ የሌለው እንጨት ነው። ስጋ ወደሙ ማን ነው የገፋን? ከምግባችን አይከፈልበትም፣ እሱም በነፃ ነው። ይምጻእ ዘይነሥእ፣ ሁል ጊዜ ቀሳውስቱ ቅዳሴ ይገቡና ስርዓተ ቅዳሴውን አድርሰው ይምጻእ ዘይነሥእ የሚቀበል ይምጣ ይላል። ሰው ግን ጀርባውን ይሰጣል ለክርስቶስ ሥጋና ደም። በጣም ነው የሚገርመው። ማን ነጋዴ አልተከለከለ፣ መንግስት ሰራተኛ አትዋሽ አትቅጠፍ እንጂ ማንኛውንም ህጋዊ ስራ፣ ልብ በሉ፣ ማንኛውንም ኃጢአት ያልሆነና ህጋዊ ስራ የሚሰራ በማንኛውም እድሜና በማንኛውም ሁኔታ ያለ ሰው ስጋ ወደሙ መቀበል ይችላል። የሚጠበቅበት መስፈርቱ አንድ ብቻ ነው፣ ንስሐ መግባት። ያገባ ያላገባ ይባላል። አሁን ብዙ ሰዎች በቤታቸው ወጣቶቹ ልጆች ኧረ እስከምታገቢ ድረስ አርፈሽ ተቀመጭ ወይ አግቢ፣ አንቺ ልጅ ነሽ፣ አንተ ልጅ ነህ፣ ወጣት ነህ። ስጋ ወደሙ ለወጣት አልተሰጠም እንዴ? ቀዳሜ ሕይወት ነው፣ ምግብ ነው። ክርስትናውን እንደ ዋዛ እንደ እግረ መንገድ ነው እየኖር ነው ያለው። በነገራችን እንደ ዋዛ እንደ አልፎ ሲኬድ አለ አይደለ? እሑድ ብቅ ብሎ ደረስ ብሎ መለስ፣ ሚካኤል ሲሆን ብቅ ብሎ በቃ ሚካኤል ደረስ ብዬ ልምጣ፣ ደረስ ብሎ መለስ መኖር ነው ክርስትና። ደርሶ መልስ የሚባል ክርስትና የለም እንዴ! ዘወትር መማር፣ ሁልጊዜ እየተመካከሩ እየተዘጋጁ ዘወትር ስጋ ወደሙን መቀበል፣ ከዚያ በኋላ የሚቸረውን ትሩፋት እየሰሩ እስከ መቃብር መድረስ ነው ክርስትና የሚባለው ይሄ ነው። ክርስትና የሚባለው ይሄ ነው። ስለዚህ ሲራክ በዚህ መንገድ የገለጸው የአንድን ክርስቲያን ሕይወት ነው። የአንድን ክርስቲያን ሕይወት ነው። ከዚያ በኋላ ምንድን ነው ያለው? የሰው ቤት አያሳምርም አለ። የመናፍቃን አዳራሽ ሺህ ጊዜ ቢጌጥ ኑፋቄ ክህደት ያለ ጥቅም የለው። ያንተው የጭራሮ መዝጊያ ትሻልሃለች አለ። ግድ የለህም ጌጥ ባይኖራት በወርቅ በዕንቁ ባትሰራ የራስህ እውነተኛዋ ቤተ ክርስቲያን ትሻልሃለች። በዚያ ምድራዊ ምግብ፣ ምድራዊ መጠጥ፣ ምድራዊ ልብስ፣ ጌጥ ይኖር ይሆናል። ግድ የለም እዚህ ያንተ የክርስቶስ ሥጋ የክርስቶስ ደም ቃለ እግዚአብሔር አለልህ። ስለዚህ እሱን ተመገብ ነው እያለ ያለው ሲራክ። እንዲያውም እንዲህ ያደረግክ እንደሆነ ከንቱ ስም ይወጣልሃል፣ ቀላዋጭ ዘዋሪ ትባላለህ። አዎ ሰው ሃይማኖቱን ሲቀይር መናፍቅ ከሃዲ ይባላል በዚህ ምድር ላይ። ኋላ ደግሞ ገሃነም ይወርዳል። ምግባሩን ትሩፋቱን ሲተው ደግሞ ኃጢአተኛ፣ በደለኛ፣ ዘማዊ፣ ሰራቂ፣ ሌባ፣ ዋሾ ይባላል። በዚህ ምድር ይነቀፋል፣ በሰማይም መንግስቱን አይወርስም። ስለዚህ ክርስቲያኖች ነን፣ ክርስቲያን ነኝ የምንል ከሆነ ክርስቲያን ሆነን መቀጠል ነው። አለዚያ እንደው የሰው ስም ይዞ መቀለድ ጥሩ አይደለም። ክርስቲያን ከሆነ እንደ ክርስቲያን መኖር እንዴት? በክርስቲያን ቤት፣ በቤተ ክርስቲያን፣ በክርስቲያናዊ አመጋገብ፣ በቃለ እግዚአብሔር፣ በስጋው በደሙ፣ በጾም በጸሎት ለክርስትናችን የሚያስፈልገውን መስፈርት አሟልተን መገኘት። እንዴ ታውቃላችሁ፣ በየትኛውም ቦታ የምንም አባል ስትሆኑ የአባልነት ግዴታና መብት አለ። በጣም የሚገርመው በዚህ ቤት የሚበዛው መብት እንጂ ግዴታ የለም። መብት ነው።
ቃለ እግዚአብሔርን በነፃ የማግኘት መብት፣ የዘላለም ሕይወት የሚያወርሰውን መሰረታዊ ፍላጎት ስጋውና ደሙ በነፃ የማግኘት መብት፣ መጥቶ ቆሞ በጸሎት ከእግዚአብሔር ጋር የመገናኘት። ከማን ጋር አልኳችሁ? ከማን ጋር ክርስቲያኖች? ከእግዚአብሔር ጋር በማንኛውም ጊዜና ሁኔታ። እንዴ በዓለም እኮ አይደለም ከትልልቆቹ፣ እስኪ ይሄ ሁሉ ሰው አሁን የክልሉ ፕሬዚዳንት ማግኘት ይችል እንደሆነ አትችልም። ተንጠፍጥፎ ተንጣሎ ነው። ብድግ ብለህ አንዱን የአንዲት ሀገር ጠቅላይ ሚኒስትር የማግኘት አትችልም። በጣም በብዙ ሁኔታ እንኳን ተንጋግቶ ቤተ ክርስቲያን ግዴታው አይደለም መብቱ ነው የሚበዛው። ማንኛውም ሰው በማንኛውም ሰዓት መጥቶ ቆሞ ከእግዚአብሔር ጋር በሰማይ የምትኖር አባቴ ሆይ፣ ጌታዬ፣ ፈጣሪ፣ መጋቤ፣ ጠባቂ ብሎ ተወያይቶ ይሄዳል። በነፃ ምንም ጥበቃ፣ ፖሊስ፣ ዘበኛ ምናምን የለበትም። ጠባቂዎቹ መላእክት ናቸው። ሳናያቸው ቆም ብለው በጎ ያደረግን እንደሆነ ደስ ብሏቸው ያጠፋን እንደሆነ አዝነው ዝም ይላሉ እንጂ አንተ ግባ አንተ ውጣ የለም በዚህ ቤት። ስለዚህ ክርስቲያኖች ከሆን በዚህ ቤት ያለንን መብት እንጠቀምበት፣ እንደ ክርስቲያን እንኑር። ሲራክ የመከረን ይሄን ነው። ሲራክ የመከረን ይሄን ነው። በመብታችሁ ተጠቀሙበት። ቀዳሜ ሕይወትከ እክል ወማይ ወልብስ። ልብስ ጸጋው ነው፣ ልጅነት ነው ልብስ። ትሩፋት ሰርተን የምናገኘው ሀብት ጸጋ ዕለት ዕለት የሚጨመረው ነው። ቤት መንግስተ ሰማያት ናት። ስለዚህ ክርስቲያኖች እኛ ክርስቲያኖች ነንና እንደ እጽዋት እንደ እንስሳት ለሚበላ ለሚጠጣ ለምድራዊ ጌጥ ብቻ ሳይሆን መንፈሳዊን መብልና መጠጥ መንፈሳዊውን ልብስ ለብሰን መንፈሳዊት ዓለም መንግስተ ሰማያትን እንድንወርስ የነቢዩ የሲራክን ምክር ተግባራዊ እናድርገው። ይቆየን።